በዚህ ቪዲዮ ላይ እንዲህ ይላል።
ከላም ያው አሻዒራዎች እንደሚሉት ዝም ብሎ ከላም ነፍሲ ወይ በነፍስ ውስጥ የሚመላለስ ሀሳብ ምናምን ብቻ ሳይሆን የሚሰማም ነው። አላህ ሱብሓነሁ ወተዓላ ከፈለገ በሚሰማ መልኩ በሰውት ወይም በድምጽ ይናገራል። ያው ከፍጡራን ጋር አይመሳሰልም። ይሄ ሐዲስም ላይ ያለ ነገር ነው። በነገራችን ላይ ምንም እንትን የለውም። ሐታ አንድ ኢማም በዚህ ርዕስ ላይ ብቻ የጻፉ መጽሐፍ አለ። ሌሎችም አሉ ግን
ሐታ ኢልያስ አህመድ ቅጥፈቱ እዚህ ቦታ ላይ ነው። አላህ በቁርአን ላይ እንደገለጸልን ሙሳን ንግግሩን አሰምቷቸዋል። ያ ማለት የአላህ ንግግር የሚሰማ ነው። ነገር ግን ሌሎች ደንበር አልፈው እነዚህ ሙሸቢያዎች ኢልያስ አህመድና መሰሎቹ ደንበር አልፈው ማለትም የሌለ ነገር ፈብርከው ንግግሩም ደግሞ በፊደል ነው፣ በፊደላት ነው፣ በድምጽ ነው እሱ እንደተናገረው ማለት ነው፣ በቋንቋ ነው እንደሚሉትም ግን ጨምረን የሌለ ነገር አንፈበርክም፣ እንደ ፍጡር አናደርገውም። ምክንያቱም አላህ በሌላም የቁርአን አንቀጽ ተናጋሪ መሆኑን የነገረን ጌታ ለይሰ ከሚስሊሂ ሸይ ብሎ ገልጾልናልም ደግሞ ማለት ነው። እኔን የሚመስል ነገር አንድም የለም ማለት ነው። ያ ማለት እኔ ተናጋሪ ነኝ ስላችሁ ምንንም ፍጡር በማልመስልበት መልኩ ነው። ያ ማለት አላህ ሱብሓነሁ ወተዓላ ተናጋሪ ነው ብለን በምንገልጽበት ጊዜ ንግግሩ እንደ ፍጡር አይደለምና በፊደል፣ በቋንቋ፣ በድምፅ አይገለጽም ማለት ነው። እኛ የሄድንበት መስመር በዚህ መልኩ ነው። ቁርአን ያለንን ሁለቱንም ይዘን መሄድ ነው እንጂ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف المرسلين وعلى آله وأصحابه أجمعين، أما بعد، فقد قال رسول الله صلى الله عليه وسلم: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان። ተወዳጁ ነቢይ በዚህ ሐዲሳቸው መጥፎን ሲሰራ የተመለከተ ወይም ያወቀ ሰው ከቻለ በእጁ ይቀይረው፣ ያን ካልቻለ ደግሞ በምላሱ፣ ይህን ካልቻለ ቢያንስ በልቡ ይጥላው፣ ምክንያቱም ይህ የመጨረሻ ማድረግ የሚችለው አማራጩ ነውና ይላሉ። በዚህ ሐዲስ መሰረት በኢስላም ሽፋን ስር ማለት ነው የሙስሊሞችን ልባስ ለብሰው ሙስሊሙን ለማታለል ከሚንቀሳቀሱት ሰዎች መካከል ኢልያስ አሕመድ የተሰኘ ግለሰብ ሙስሊሙን እምነቱን ለመበረዝ በሚል ማለት ነው የተናገረውን ነገር የምናስጠነቅቅበት ይሆናል ማለት ነው። ሙስሊሙን ከእምነት መበረዝ ለመታደግ ማለት ነው። ይህ ሰው ምን የሚል ነገር ተናግሮ ነበር? አሻዒራዎች ወይም ደግሞ አህሉ ሱና ወልጀማዓዎች የአላህ ሱብሓነሁ ወተዓላ ንግግር የማይሰማ ነው፣ የማይሰማ ነገር ነው። ከዚያም አልፎ ደግሞ የራሱን እምነትም ደግሞ ሲያንጸባርቅ የአላህ ሱብሓነሁ ወተዓላ ንግግር በድምፅ ይገለጻል፣ ማለትም አላህ በድምፅ ነው የሚናገረው እንደ ፍጡራን ማለት ነው። ምንም እንኳ የማይመስል ቢለውም ድምፅ ከሚለው አንጻር ግን ከፍጡር ጋር አመሳስሎታልና ማለት ነው። ይሄን ነገር እንግዲህ ምንም ያለ ምንም ሀፍረት በግልጽ በሚዲያ የተናገረው ነገር ስለሆነ የሚስተባበል ነገር ስላልሆነ ግልጽ የሆነ ነገር ነው። ኢንሻአላሁ ተዓላ ለመሆኑ አህል ሱና ወልጀማዓዎች አቋማችን በአላህ ሱብሓነሁ ወተዓላ ንግግር ጉዳይ ላይ ምንድን ነው? ይሄስ ደግሞ አላህ ሱብሓነሁ ወተዓላ በድምፅ ይገለጻል፣ የንግግሩ በድምፅ ይገለጻል ብሎ የተናገረው ነገር ኢስላም ሚዛን ስር እንዴት ይታያል የሚለውን ነገር ማብራሪያ መስጠት አስፈላጊ ሆኖ ስላገኘ ነው። ኢንሻአላህ ለማየት እንሞክራለን። ወደ መልሱ ከመግባታችን በፊት ግን ኢልያስ አሕመድ የሚለውን ነገር አድምጠን እንመለስ። በዚህ ቪዲዮ ላይ እንዲህ ይላል።
ከላም ያው አሻዒራዎች እንደሚሉት ዝም ብሎ ከላም ነፍሲ ወይ በነፍስ ውስጥ የሚመላለስ ሀሳብ ምናምን ብቻ ሳይሆን የሚሰማም ነው። አላህ ሱብሓነሁ ወተዓላ ከፈለገ በሚሰማ መልኩ በሰውት ወይም በድምጽ ይናገራል። ያው ከፍጡራን ጋር አይመሳሰልም። ይሄ ሐዲስም ላይ ያለ ነገር ነው። በነገራችን ላይ ምንም እንትን የለውም። ሐታ አንድ ኢማም በዚህ ርዕስ ላይ ብቻ የጻፉ መጽሐፍ አለ። ሌሎችም አሉ ግን ሚነል ሐነፊያ ናቸው እንዲያውም ይባላል። እሳቸው አቡ ነስር አስ-ሲጅዚ 444ኛው ዓመት ሂጅራ ላይ ሞቱ ማለት ነው።
يقول
እነሱ እንግዲህ የአላህ ንግግር በእሱ ነፍስ ላይ ያለ ማዕና ብቻ ነው። ያኒ የሚነገር የሚሰማ ጅብሪል የሚሰማው ነገር አይደለም። ጅብሪል ከ download የሚያመጣው ነገር ሊሆን ይችላል። እነሱ እንግዲህ የአላህ ንግግር በእሱ ነፍስ ላይ ያለ ማዕና ብቻ ነው። ያኒ የሚነገር የሚሰማ ጅብሪል የሚሰማው ነገር አይደለም።
በቅድሚያ እርሱ ወደ ተናገረው ነገር ወደ መልሱ ከመግባቴ በፊት አህሉ ሱና ወልጀማዓዎች እምነታችን ምንድን ነው የሚለውን ነገር ይህ ሰው በፍጹም የተገነዘበው አይመስልም ብቻ ሳይሆን አልተገነዘበውም ማለት ነው። ምክንያቱም ከንግግሩ በደንብ ማስተዋል የቻለ ሰው እጅግ በጣም የተደነጋገረው ሰው ነው የሚመስለው። ምንም ውዝግብግቡ የወጣለት ሰው ነው። በትክክል የአህሉ ሱና ወልጀማዓ ወይም ደግሞ የአሻዒራዎች እምነት ምንድን ነው የሚለውን ነገር በደንብ ያልተረዳ ሰው ነው። ምናልባት እንግዲህ record ኡ ወይም ኦዲዮ ደርሶት እርሱም የሚረዳ ከሆነ ወይም ደግሞ ይሄን ነገር እንግዲህ የሚሰማ ሁሉ በአጠቃላይ ከዚህ ንግግሩ የአህሉ ሱና ወልጀማዓ ላይ ይሄ የተናገረው ነገር ቅጥፈት መሆኑን አውቆ እንዲጠነቀቀው ለማድረግ ያክል ነው። እኛ አህሉ ሱና ወልጀማዓዎች አላህ ሱብሓነሁ ወተዓላ ተናጋሪ ነው ብለን እናምናለን። በመሰረቱ በዚህ በአላህ ከላም ንግግር ጉዳይ ላይ ሶስት አመለካከቶች በዋናነት ተስተናግደውበታል። ሁለቱ ጫፍና ጫፍ መስመር የለቀቁ ሲሆኑ መካከል ላይ ያሉት አህሉ ሱና ወልጀማዓዎች ናቸው፣ አሻዒራዎች ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም መስመር ቁርአን ያስተላለፈልንን ጠብቀን የሄድ ነው ማለት ነው። የመጀመሪያው ሙዕተዚላ የሚባሉ ፊርቃዎች አንጃዎች ነበሩ። እነዚያ እምነታቸው ምንድነው? አላህ አይናገርም ወይም ደግሞ አላህ በንግግር ባህሪ አይገለጽም ብለው ሸምጥጠው የሚክዱ ናቸው። እነዚህ የፍልስፍና እምነት አራማጆች ናቸው። ሲነሱ በምን መልኩ ነበር የተነሱት? ፈጣሪን ከፍጡር አንጻር በማየት ማለት ነው። ምን አሉ? አላህ ይናገራል ካልን አሉ ፍልስፍናቸውን ሲጀምሩ በፊደል በቋንቋ በድምፅ ሊሆን ነው እንደ ፍጡር አሉ። ይሄ ነው እንግዲህ መጀመሪያ የወደቁበት እዚህ ቦታ ላይ ነው። አላህ ይናገራል ከተባለ በፊደል በቋንቋ በድምፅ ሊሆን ነው። ከምን ነው የያዙት ይሄን ነገር ቢባሉ የትም ሊያመጡት አይችሉም። ምን አሉ? አላህ ይናገራል ካልን በፊደል በቋንቋ በድምፅ ሊሆን ነው። ምክንያቱም እነሱ የሚያውቁት እንግዲህ ንግግር ሲባል በፊደል በቋንቋ በድምፅ ብቻ ስለሆነ ከፍጡር አንጻር ምን አሉ? አላህም ደግሞ ይናገራል ካልን እንደ ፍጡር በፊደል በቋንቋ በድምፅ ሊሆን ነው አሉና ፍልስፍናቸውን ጀመሩ። ቀጠሉና ምን አሉ? አላህ ደግሞ በፊደል በቋንቋ በድምፅ ይናገራል ካልን ፍጡርን ሊመስልብን ነው። ፍጡርን ይመስላል ካልን ደግሞ አላህ በቁርአን ላይ ለይሰ ከሚስሊሂ ሸይእ እርሱን የሚመስል አንድም ነገር የለም ብሎ የገለጸልንን ሊያፈርስብን ነው፣ ሊጋጭብን ነው። ስለዚህ አላህ አይናገርም ብለን የምናምነው አሉ። ሱብሃንአላህ። እነዚህ ሰዎች አላህ በቁርአን ላይ ወከለመ አላሁ ሙሳ ተክሊማ፣ አላህ ሙሳን ማናገርም አናገራቸው ብሎ በግልጽ የገለጸውን አላህ ተናጋሪ ጌታ እንደሆነ የገለጸውን አስተባበሉ ማለት ነው። ሌላኛው ጫፍ ላይ ደግሞ እነዚህ ሙሸቢሃዎች አላህ ሱብሓነሁ ወተዓላን በፍጡር የሚመስሉት ሰዎች መጡና ደግሞ ምን አሉ? አላህ ይናገራል፣ ምክንያቱም በቁርአን ላይ ወከለመ አላሁ ሙሳ ተክሊማ ብሎናልና። እስከዚህ ድረስ ትክክል ነው። ከዛ ምን አይነት ጨመሩ? ሌላ በራሳቸው የፈበረኩትን ሌላ ምን ነገር አመጡ? ሲናገርም ደግሞ በፊደል በቋንቋ በድምፅ ነው አሉ። ሱብሃንአላህ። የሌለ ነገር አሁን ደግሞ እነዚህ ጨመሩ፣ ፈበረኩ ማለት ነው። እነዛ ሙዕተዚላዎች ያለውን በመካድ ነበረ መስመር የለቀቁት። እነዚህ ሰዎች ደግሞ አላህ የቁርአን ላይ የገለጸልን ተናጋሪ ጌታ መሆኑን እንጂ ሲናገር እንደ ፍጡር በፊደል በቋንቋ በድምፅ መሆኑን አልገለጸልንም በፍጹም። እነዚህ ሰዎች ግን የሌለ ነገር ፈብርከው ማለት ነው፣ የሌለ ነገር አምጥተው አላህ ሲናገርም በፊደል በቋንቋ በድምፅ ነው አሉ። ሱብሃንአላህ። እነዚህ ሰዎች ደግሞ ምን የሚለውን አፈረሱ? ለይሰ ከሚስሊሂ ሸይእ፣ አላህ ፍጡርንን በፍጹም በየትኛውም መልኩ አልመስልም ብሎ የገለጸውን አፈረሱ ማለት ነው። እኛ አህሉ ሱና ወልጀማዓዎች ግን እምነታችን መካከለኛ መንገድ ነው። ያም ደግሞ አላህ ሱብሓነሁ ወተዓላ በቁርአን ላይ ወከለመ አላሁ ሙሳ ተክሊማ፣ አላህ ሙሳን ማናገርን አናግሯቸዋል ብሎ በግልጽ ነግሮናል። ይሄን አምነን እንቀበላለን። አላህ ተናጋሪ ጌታ ነው። ሰይዱና ሙሳም የአላህ ንግግር ሰምተዋል። እዚህ ላይ ነው እንግዲህ መስመር የለቀቀው ኢልያስ አህመድ ቅጥፈቱ እዚህ ቦታ ላይ ነው። አላህ በቁርአን ላይ እንደገለጸልን ሙሳን ንግግሩን አሰምቷቸዋል። ያ ማለት የአላህ ንግግር የሚሰማ ነው። ነገር ግን ሌሎች ደንበር አልፈው እነዚህ ሙሸቢያዎች ኢልያስ አህመድና መሰሎቹ ደንበር አልፈው ማለትም የሌለ ነገር ፈብርከው ንግግሩም ደግሞ በፊደል ነው፣ በፊደላት ነው፣ በድምፅ ነው እሱ እንደተናገረው ማለት ነው። በቋንቋ ነው እንደሚሉትም ግን ጨምረን የሌለ ነገር አንፈበርክም፣ እንደ ፍጡር አናደርገውም። ምክንያቱም አላህ በሌላም የቁርአን አንቀጽ ተናጋሪ መሆኑን የነገረን ጌታ ለይሰ ከሚስሊሂ ሸይ ብሎ ገልጾልናልም ደግሞ ማለት ነው። እኔን የሚመስል ነገር አንድም የለም ማለት ነው። ያ ማለት እኔ ተናጋሪ ነኝ ስላችሁ ምንንም ፍጡር በማልመስልበት መልኩ ነው። ያ ማለት አላህ ሱብሓነሁ ወተዓላ ተናጋሪ ነው ብለን በምንገልጽበት ጊዜ ንግግሩ እንደ ፍጡር አይደለምና በፊደል በቋንቋ በድምፅ አይገለጽም ማለት ነው። እኛ የሄድንበት መስመር በዚህ መልኩ ነው። ቁርአን ያለንን ሁለቱንም ይዘን መሄድ ነው እንጂ እንደ ሙዕተዚላዎችም ወከለመ ላሁ ሙሳ ተክሊማ የሚለውን አላስተባበልንም። እንደ ሙሸቢሃዎችም ደግሞ የሌለ ነገር ፈብርከን ለይሰ ከሚስሊሂ ሸይ እርሱን የሚመስል አንድም ነገር የለም የሚለውን አሽቀንጥረን አልጣልንም ማለት ነው። ይህ ነው የአህሉ ሱና ወልጀማዓዎች መንገድ። የአላህ ንግግር ተሰሚ ነው፣ የሚሰማ ነው። ጅብሪል ዓለይሂ ሰላም የአላህን ሱብሓነሁ ወተዓላ ንግግር ይሰማል። ነቢዩ ዓለይሂ ሰላቱ ወሰላምም የአላህን ንግግር ሰምተዋል። ስለዚህ ይሄ እጅግ በጣም አይን ያወጣ ቅጥፈት እንጂ በሐቂቃው በትክክለኛው ሚዛን ሲታይ የአሻዒራዎች የአህሉ ሱና ወልጀማዓዎች እምነት አይደለም በፍጹም። ከጠቀሰው መካከል እንግዲህ አላህ ሱብሓነሁ ወተዓላ በድምፅ እንደሚገለጽ አለ። በእርሱ አባባል እንግዲህ አቡ ነስር የተባለ ወይም አሲጅዚ የተባለ ሰው እንደ ምሳሌ በመጥቀስ ማለት ነው፣ 444ኛው ዓመተ ሂጅሪያ ላይ ያለፈውን ማለት ነው። እርሱ ራሱ ኪታብ አዘጋጅቷል አላህ በፊደላት እና በድምፅ እንደሚናገር የሚል ነገር እንግዲህ እንደ መረጃ አድርጎ ያው ምንም አማራጭ ስለሌለው ማለት ነው ይሄን ሰው ለመጥቀስ ሞክሯል። ሱብሃንአላህ። ነገር ግን የዚህን ሰው ማንነቱን ለዚህም ደግሞ መልስ ማን ሰጥቶበታል የሚለውን ነገር ብናቅ ኖሮ የዚህ ሰው አሁንም ንግግሩ ታፊህ የሆነ ርካሽ የወደቀ እንደሆነ መረዳት በቀላሉ እንችላለን። በሚገርም ሁኔታ የዚህ ሰው የነበረው እንግዲህ 444ኛው ዓመተ ሂጅራ ላይ ያለፈ ሰው ነውና በዘመኑ የነበሩት ማለት ነው ታላቁ ኢማም ኢማሙል ሐረመይን አልጁወይኒ የተባሉ ታላቅ ዓሊም ናቸው። በፊቅህም በኡሱልም በተውሂድም በየትኛውም ዘርፍ ላይ በገቡበት ማለት ነው ታላቅ ዓሊም ነበሩ። ኢማሙል ሐረመይን አልጁወይኒ እርሳቸው የነበሩት ከ419 እስከ 478 ዓመተ ሂጅሪያ ላይ ነው የነበሩት። እኒህ ታላቅ ዓሊም ኪታብ አዘጋጅተው ነበረ በዚህ ሰው ላይ ማለት ነው። ማለትም አቡ ነስር አሲጅዚ ብሎ እንግዲህ አላህ በድምፅ ይገለጻል ብሎ የተናገረውን ሰው እርሱ ባዘጋጀው ኪታብ ላይ ሙሉ ኪታብ አዘጋጅተው ማለት ነው ነቅዱ ኪታብ ሲጅዚ ብለው ሰየሙት። የዚህን ኪታብ ማፍረሻ ብለው ሙሉ በሙሉ እንዳይነሳ አድርገው ውድቅ አድርገው መልስ ሰጠውበት ነበረ። ይህን ሰው አሁንም እንግዲህ የምንለው ኢልያስ አሕመድን ምናልባት እንግዲህ አላየህ ከሆነ መለስ ብለህ ይህን ነቅዱ ኪታብ ሲጅዚ የተሰኘውን የኢማም አልሐረመይን ንግግርን ወይም ደግሞ መልሳቸውን መመልከት ይቻላል።
اسمع هذا الكلام.
እንዲያውም ከንግግራቸው መካከል ይሄ ሰው መልስ ሊጻፍበት እንኳ የሚገባ ሰው እንዳልሆነ አቡ ነስር አሲጅዚ የተባለው ሰው ማለት ነው በፍጹም እንኳንስ ለመረጃ ሆኖ ብቁ ተደርጎ ሊቀረብ ቀርቶ ለዚህ አይነት ንግግር እንኳ ብቁ ያልሆነ ሰው እንደሆነ ሲገልጹ ምን ይላሉ? ኢማም አልሐረመይን እዚያ ኪታባቸው ላይ አብዳ ሀዘል አሕመቅ ይላሉ። ይሄ ጭንቅላቱ የተበላሸ ሰው አሉ። ይሄን ሰው በጣም ተሸዱድ አድርገውበት ነበር። ጠንከር ያለ ንግግር ነበር መልስ የሰጡበት ከመረጃ አንጻር ማለት ነው። ግን ከንግግራቸው መካከል አንዱ ምን ብለውት ነበር? ይሄን ሰው አብዳ ሀዘል አሕመቁ፣ ይሄ አእምሮ ላይ ችግር ያለበት ሰው ንግግርን አመጣ። የንቁዱ አኺሩሁ አወለሁ ፊ ሲፋት። አላሁ አክበር። ንግግሩን ስትመለከቱት ይሄ ሰው አላህን በድምፅ የሚገለጽበት ብሎ ወይም ደግሞ በፊደላት ይገለጻል ብሎ ባዘጋጀው መጽሐፉ የተናገረው ንግግር የተመለከተ ሰው የንቁዱ አኺሩሁ አወለሁ፣ መጨረሻ ላይ የሚጠቅሰው ንግግሩ መጀመሪያውን የሚያፈርስ የእርስ በርስ የተፋለሰ አካሄድ የሚሄድ ሰው ነው አሉት። في الصفات وما ينبغي لمثله أن يتكلم في صفات الله تعالى፣ እንዲህ አይነት ሰው በፍጹም በአላህ ባህሪያት ጉዳይ ላይ ለመናገር ብቁ አልነበረም፣ እንዲሁ ተናገረ እንጂ። على جهله وسخافة عقله፣ ከድንቁርናው አላዋቂነቱን ጨምሮ አቅሉ ራሱ ሰኺፍ ነው፣ በቃ የተበላሸ የሆነ ችግር ያለበት ሰው ነው ብለው እዚያ ኪታባቸው ላይ ይወቅሱታል ማለት ነው፣ ይሄን ሰው ማለት ነው። ከዚያም አልፈው ሌላም ቦታ ላይ ምን ይላሉ? ወማ ረአይቱ አሉ፣ አልተመለከትኩም አሉ፣ ጃሂለን ደንቆሮ ከመሆኑ ጋር አላዋቂ ከመሆኑ ጋር አጅሰረ ዐለ ተክፊሪ ሰዎችን ካፊር በማለት ላይ በጣም ደንበር አላፊ የሆነ ወይም ደግሞ ደፋር የሆነ ሰው አልተመለከትኩም፣ ካፊር ካፊር በማለት ላይ እንደዚህ አይነት ሰው አላየሁም ይላሉ። وأسرع إلى التحكم على الأئمة ኢማሞች ላይ ታላላቅ የሚባሉ የኢስላም ምሁራን ላይ ደንበር አልፎ ካፊር በማለት ላይ ምንም አልተመለከትኩም እንደዚህ አይነት ሰው ይላሉ። ሱብሓነላህ። من هذا الأخرق እንዲህ አይነት ምንም መሰረት የሌለው የሆነ እንደዚህ አይነት ሰው አልተመለከትኩም ይላሉ።
اسمع هذا الكلام.
የበለጠውን የሚፈልግ ሰው ኪታባቸውን እንግዲህ ማገላበጥ ይችላል ማለት ነው። ስለዚህ ይሄ አቡ ነስር አሲጂ በአላህ ሱብሓነሁ ወተዓላ ንግግሩን በድምፅ እንደሚገለጽ ኪታብ አዘጋጅተዋል ምናምን ያለው ነገር ይሄ ውድቅ የሆነ አካሄድ ነው። ሰውየው ራሱ ለዚህ አይነት ብቁ የሆነ ሰው ለመረጃ እንኳን የሚቀርብ ቀርቶ እንዲህ አይነት ቦታ ላይ መናገር እንኳ አይችልም ነበር የተባለበት ሰው ነው። ይሄ በፍጹም ለመረጃ የሚቀርብ ሰው አይደለም ማለት ነው። እንዲያውም ከዚያም አልፎ ታላቅ ዓሊምነታቸው ላይ የተመሰከረላቸው ሸረፉዲን ዓሊይ ኢብኑል ሙፈደል የተባሉ ታላቅ ዓሊም ይሄን ስለዚህ ሰው ሲናገሩ እንግዲህ ሲናገር አዘሀቢ የተባለው ምን ይላል? ሲየር አዕላሙ ኑበላ በተሰኘ መጽሐፉ الشيخ الإمام المفتي الحافظ الكبير المتقن እያለ በዚህ አይነት የተለያዩ ማወደሻ ቃላትን ተጠቅሞ ያወደሳቸው ታላቅ ዓሊም ኪታብ አዘጋጅተው የሚገርመው ነገር በአላህ አላህ ሱብሓነሁ ወተዓላ በድምፅ ይናገራል የሚልን የሚያስመስሉ ዘገባዎች የሐዲሶች በጠቅላላ ሰሒህ የሆነ ነገር እንደሌላቸው ኪታብ ራሱን የቻለ አዘጋጅተው ነበረ። ይህኒ ታላቅ ዓሊም 544ኛው እስከ 611ኛው ዓመተ ሂጅሪያ ላይ የነበሩ ታላቅ ዓሊም ነበሩ። አላህ በድምፅ የማይገለጽ ጌታ መሆኑን እነዛ ደግሞ ተላለፉ የተባሉ ዘገባዎችም በፍጹም ለመረጃ ብቁ ያልሆኑ ለዚህ አይነት ለዓቂዳ በኩል ለመረጃነት ብቁ የሆኑ ዘገባዎች እንዳልሆኑ ውድቅ የሚያደርግ ኪታብ አዘጋጅተው ነበር ማለት ነው። መጨረሻ ላይ እንግዲህ እነ ኢማሙል በይሃቂም በተመሳሳይ አልአስማእ ወሲፋት በተሰኘ መጽሐፋቸው 458ኛው ዓመተ ሂጅሪያ ላይ ያለፉት ታላቅ ዓሊም ተቅሪበን የዛሬ 1000 ዓመት ገደማ ማለት ነው። እኒህ ታላቅ ዓሊም አልሓፊዝ አልበይሃቂ አልአስማእ ወሲፋት በተሰኘ መጽሐፋቸው በዚህ ጉዳይ ላይ ማለትም በአላህ ሱብሓነሁ ወተዓላ አላህ በድምፅ ንግግሩ በድምፅ ነው የሚልን የሚያስመስሉ ዘገባዎች በአጠቃላይ በፍጹም ሰሒህ የሆኑ አይደሉም ብለው በግልጽ አስቀምጠው ሄደዋል ማለት ነው። እንግዲህ እነዚህ ታላላቅ የሚባሉ የኢስላም ምሁራን ናቸው። መጨረሻ ላይ እንግዲህ ለማጠቃለያ ያክል ማለት ነው አንዳንድ ሰዎች እነዚህ ይህ እምነታችን ማለትም አላህ በድምፅ በፊደል አይገለጽም የሚለው እምነታችን እንዲሁ ከኪሳችን ያወጣ ነው ሳይሆን የሰለፎች እምነት ከኢማም አቡል ሐሰን አልአሽዓሪ በፊት የነበሩት እንኳ ታላቅ ዓሊም ታላቅ ኢማም ሙጅተሂድ ከአራቱ የመዝሀብ መሪዎች መካከል አንዱ የሆኑት ታላቁ ኢማም 80ኛው ዓመተ ሂጅሪያ ላይ ተወልደው የሰለፎችን ትውልድ ያገኙ ማለት ነው። የመጀመሪያውን ትውልድ ራሱ ያገኙ ነበሩ። ከ80ኛው እስከ 150ኛው ዓመተ ሂጅሪያ ላይ የነበሩ ታላቅ ዓሊም አልኢማም አቡ ሐኒፋ አልፊቅሁ አልአክበር በተሰኘ መጽሐፋቸው ይህን እምነት ግልጽ አድርገው አስቀምጠው እናገኛለን ማለት ነው። ምን ይላሉ? ይህ ታላቅ ዓሊም ታላቅ ኢማም የሐነፊ መዝሀቡ መሪ የተከለሙ አላህ ይናገራል ይላሉ። ላ ከከላሚና እንደኛ ንግግር ግን አይደለም አሉ። ወየስመዑ ይሰማልም አሉ። ላ ከሰምዒና እንደኛ ግን አይደለም አሉ። አስከተሉ ነሕኑ እኛ አሉ ነተከለሙ ቢልአላቲ ወልሑሩፍ በመሳሪያዎችና በቃላት ነው በፊደላት ነው የምንናገረው አሉ። ወላሁ ተዓላ አላህ ግን ጌታችን አሉ የተከለሙ ይናገራል ቢላ ሑሩፍን ያለ ፊደላት ወላ አለቲን ያለ መሳሪያ ማለት ነው። ወልሑሩፉ መክሉቃ ፊደላት ፍጡራን ናቸው አሉ። እንግዲህ የኢማም አቡ ሐኒፋ እምነት እነዚህ ፊደላት ፍጡራን ናቸው የሚሉ ናቸው የሚል ነው። ይሄ ሰው ግን በዚህ ቪዲዮ ላይ መጀመሪያ ላይ እዚህ በፊት record ባደረግነው ላይ ለመግለጽ እንደሞከርነው አልጉንያ በተሰኘ መጽሐፍ ላይ እንኳ ማለት ሼክ አብዱልቃድር አልጂላኒ ነው ብሎ የጠቀሰው መጽሐፍ ላይ ምን እናገኛለን? እነዚህ ፊደላት ፍጡር አይደሉም የሚል ነገር እናገኛለን። ሼክ አብዱልቃዲር አልጀይላኒ መቼም የኢማም አቡ ሐኒፋን መንገድ የሚጻረሩ የሚቃረኑ አይደሉም ነበር። የነዛን የሰለፍ ምሁራን እምነትን ማለት ነው። ምናሉ? والحروف مخلوقة ፊደላት ፍጡራን ናቸው አሉ። وكلام الله تعالى የአላህ ንግግር ግን غير مخلوق ፍጡር አይደለም አሉ። ስለዚህ አላህ ስብሓነሁ ወተዓላ በፊደል የሚገለጽ ወይም ደግሞ በድምፅ የሚገለጽ ንግግር አይደለም ያለው። ይሄ ነገር በራስ አንድ ሰው የፈበረከው እንጂ እነዚህ ሙሸቢሃዎች ያመጡት ነገር እንጂ ቁርአንን ከሱረቱል ፋቲሓ እስከ ሱረቱ ናስ አንድ ሰው ቢያገላብጥ አላህ ስብሓነሁ ወተዓላ ተናጋሪነቱን ይገልጻል እንጂ ንግግሩ ግን እንደ ፍጡራን በፊደል በቋንቋ በድምፅ ነው የሚል ማንም ሊያመጣ አይችልም ማለት ነው። ስለዚህ የሌለን ነገር ፈብርኮ በራስ መግለጽ ሳይሆን አላህ ራሱን በገለጸበት አስቀምጦ መሄድ ዋናው አማራጭ ይሄ ነው ሊሆን የሚችለው። አላህ ስብሓነሁ ወተዓላ ከጥመት ይጠብቀን፣ በትክክለኛው ጎዳና ላይ ያጽናን።
ظهر الدين المؤيد بظهور النبي أحمد.
ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።